አንድ example ለማንሳት በአንድ ወቅት የአሜሪካን ፕሬዝዳንት የነበረውን ኬኔዲ ሁላችሁም ታውቁታላችሁ። Leaders visionary መሪ ይሉታል። በሆነ ጊዜ ራሻ ከአሜሪካ ቀድማ የመንኮራኩር ጥናት ጀምራ ነበር። ይሄ ጥናት successful የመሆን አዝማሚያ ሲያሳይ ኬኔዲ ያመዋል። ታላቁ አሜሪካ የታላቁ ሀገር መሪ በመቀደሙ ያዝናል እና ወደ ናሳ ይሄዳል። ናሳ ይሄድና የሰበሰባቸውና እዛ ያሉ ሰዎች "We have to put a man on the moon and bring him back safely" ይላቸዋል። ሲላቸው በቀላሉ ነበር ያላቸው። ሰው ወደ ጨረቃ ልከን መልሰን ደግሞ ወደ ምድር እናመጣዋለን አላቸው። እዛ ያሉ ምሁራን ሙያተኞች ሰው ወደ ጨረቃ መላክ ቀላል ስራ አይደለም፣ multi disciplinary የሚጠይቅ አስቸጋሪ ስራ ነው። በቀላሉ ሰው ልኮ ማምጣት አይቻልም ይሉታል። No፣ ይቻላል። ታላቅ ሀገር ታላቅ መንግስት ያደርጋል የሚል vision ሰነቀ። እንግዲህ ሰው ወደዛ መላክ ቢያንስ አምስት ስድስት ጥልቅ ሙያ ይጠይቃል። No እንዳይባል መሪ ነው፣ እንዳይፈጸም የሚቻል ነገር አለ። Anyway ፕሮጀክቱ ይያዛል በአሜሪካ። ይህ ብቻ አይደለም ያለው፣ ይህ decade ከማለቁ በፊት ነው ያላቸው። ጊዜ ማስቀምጧል እና ናሳዎች ፕሮጀክት ይቀርጹና ስራ ይጀምራሉ። ከጀመሩ በኋላ በየጊዜው ኬኔዲ ይመላለሳል ወደዛ ስፍራ። በአንድ ወቅት ሲሄድ አንድ ሰው ጽዳት እያጸዳ ያገኘዋል። ጽዳት እያጸዳ ሲያገኘው ምን እያደረግክ ነው ይለዋል። "I'm helping to put a man on the moon" ብሎ ይመልስለታል። እያጸዳው ነው አላለም። ወደ ማርስ አሜሪካ የምትልከውን ሰው ለማሳካት እያገዝኩ ነው የሚል መልስ መለሰለት። ይህ በጣም አስተማሪ መልስ ነው። እዚህ ሀገር ውስጥ ሰው ተምሮ ስልጣን ሲይዝ ወይም ዲግሪ ሲይዝ ከሱ በታች ያሉ ሰዎች ለሱ ራዕይ ስኬት እያገለገሉ መሆናቸውን አያስቡም። ኢንሳ እንደዛ አይነት አስተሳሰብ እንዲሰበር ይፈልጋል። ኢንሳ ውስጥ ያለ ጸሐፊ፣ ሾፌር፣ ጽዳት ሰራተኛ፣ ጠባቂ ሁሉም ልክ እንደ ኢንጂነሩ ለእኛ ራዕይ ስኬት role አላቸው። ለእኛ ራዕይ ውድቀትም እንዲሁ power አላቸው።